الله الرحمن الرحيم። ውድ የቢላል ቲዩብ ተከታታዮቻችን፣ ያው ከእውቀት ጋራ በተሰኘው ፕሮግራማችን ለጀማሪዎች አረበኛን ዛሬም ይዘንላችሁ መጥተናል። السلام عليكم ورحمة الله تعالى وبركاته። ኢንሻአላሁ ተዓላ ዛሬ የምንማረው ደግሞ ባለፈው ሳምንት ላይ የተማርናቸውን በደንብ እንዳያችኋቸው እርግጠኛ ነኝ። ጠይብ፣ እነዚህ ነገሮች በጣም ቀላሎች ናቸው። ዛሬ የምናያቸው ምን መሰላችሁ? ትንሽ ከበድ ይላችኋል ብዬ ያሰብኳቸው ነገሮች አሉ። ይሄን እንዳትረሱ ብያለሁ ከዚህ በፊት። Y Y Y ን ታውቃላችሁ አይደል? X Y የሚባል maths ላይ እንደነበረ ባለፈው ነግሬያችሁ ነበር። አንድ ጊዜ ትዝ ይለኛል፣ አንድ ትምህርት ላይ ብዙ ጊዜ X Y ነው አይደል? X ን simplify ስናደርግ እንደዚህ እንትን ሰራና ምናምን X Y X Y ነው ሁሌና maths እንደው ስንማረው X Y፣ ፈተናውን ስንፈተነው X በ X፣ ወረቀቱ እጃችን ላይ ሲደርስ Y Y አለች አሉ አንዷ። እና Y የሚለውን አይተን ነበረ። ዋው አሊፍ ያ አይተናል። ቀጥሎ ምንድነው እሱ? እነዚህ ዋው ላይ ትንሿ ዋው አለች። ትንሿ ዋው፣ ትንሿ አሊፍ አለች። ትንሿ አሊፍ እንደዚህ ናት። እንደገና ትንሿ ያ አለች። እሷ ደግሞ እንደዚህ ነገር ናት። እነዚህ በቃላት መካከል የሚመጡ ናቸው። አብዛኛው ጊዜ ቁርአን ላይ ታገኛቸዋላችሁ። ሐዲስ ላይ፣ ቁርአን ላይ ይገኛሉ። ትንሿ ዋው አለች። እቺ እንደዚህ አሊፍን ተከታ፣ ሶስቱም ተመሳሳይ ናቸው። ይሄ ይሄን ነው የሚተካው፣ ይሄ ይሄን ነው፣ ይሄ ይሄን ነው። ለምሳሌ وكتبه ስንል፣ وكتبه ስንል እንደዚህ وكتبه ስንል እዚች ጋር ይችን ሳብ የምታረገዋ ሂ ይሄን ተክታ ነው የምትመጣው። ያን ተክታ የምትመጣ ናት ትንሿ። ግልጽ ነው። አሊፍም እንደዚሁ የራሱ የሆነ አለው መሀል ላይ የሚገባ ማለት ነው። ዋውም እንደዚሁ ለምሳሌ አመሉሁ ብንል፣ ያው ለእንትኑ አትጨነቁ። አመሉሁ ብንል እዚች ጋር ትንሿን ዋው እናስቀምጣለን። ከዛቺ አመሉሁ አርጋ ተስበዋለች። እቺ ትንሿ ዋው መድ ናቸው። حروف المد ነው ተክተው የሚመጡት፣ ግን አይያያዙም። ለየት የሚያደርጋቸው ነገር ምንድነው? እነዚህኞቹ ከቃላቶች ጋር እየተያያዙ ነበር የሚመጡት። እነዚህ ለምሳሌ ቡ ብንል እንደዚህ አድርገን ነበር ስንሰራ የነበረው። ግልጽ ነው። ቡ እያልን ማለት ነው። ግን እነዚህኞቹ ለየት የሚያደርጋቸው ለብቻቸው ትንንሾቹ ሲሆኑ፣ እነዚህ ትንንሾቹ ሲሆኑ መሀል ላይ መሀል ላይ ነገር ነው የሚቀመጡት። እነዚህ የሚቀመጡት ምንድነው? መሀል ላይ መሀል ላይ አይያዙም። ከቃላት መሀል ላይ ወይ መጨረሻ ላይ ይመጣሉ። ለምሳሌ ሲራጥ ብንል ሲራጥ እችን እንደዚች አድርጌ እንደዚህ ነገር ነው የምሰራው። ችኛዋ ትንሿ አሊፍ አለች እዚህ ላይ ትንሽዬ ናት ምስበው ሲራጥ ይሆናል ማለት ነው። ጠይብ፣ እነዚህ ናቸው። ሌላ ዛሬ ማስተምራችሁ እንደዚህ odd odd የሆኑ ነገሮች፣ ለየት ለየት ያሉ ነገሮችን ነው ማሳያችሁ። ትንሽ ሆነው ግን ትልቅ ቦታ ያላቸው ነገሮች ማለት ነው። ሌላ ደግሞ እነዚህ حروف المد Y Y ያልናቸው ዋው፣ አሊፍ፣ ያ ማለት ነው። እነዚህ حروف المد ናቸው። አንዳንድ ጊዜ ያ حروف المد ላትሆን ትችላለች። ግልጽ ነው። እንዴት ነው ብንል ለምሳሌ ያ ላይ እቺ ያ حروف المد ሆና ትመጣለች ከሌላ ቃላት ጋር ማለት ነው። ግን እላዋ ላይ ፈትሐ ከተቀመጠ ከስራ ከኋላዋ ቢመጣም ምን አይሆንም፣ አይቻልም። ለምሳሌ هي ብለን ብንጠራ هي هي ታውቃላችሁ? هي ማለት እሷ ማለት ነው። هي አሁን እዚህ ላይ ፈትሐ ካስቀመጥኩበት ምን አይሆንም ማለት ነው፣ መድ መሆኑ ይቀራል። ግልጽ ነው። ይሄ ከስራ ነበረ፣ ሂ ነበረ በዛ ስናይ የነበረው። ለምሳሌ እነዚህ ከከስራ ጋር ሲመጡ ሃ እንደዚህ አድርገን እንደዚህ ከሆነ ሂ ብለን ነበር ስናይ የነበረው። ከባጋ ቢመጣ ቢ ብለን ነበር ስናነበው የነበረ። ግን እላዩ ላይ ፈትሐ ከተቀመጠ ከላይ ምን አይሆንም፣ ሂ መሆኑ ይቀርና ሂየ ይሆናል። ግልጽ ነው። አንዳንዴ ደግሞ ይሄ ሳይኖር እንደ ፈትሐ ይነበባል ሃ ሆኖ። ለምሳሌ ሳ ሆኖ ሙሳ ብለን ብንጽፍ እዩት፣ ሙሳ ሚም ላይ ዶማ አለ። ሙ ይሄ ዋው ምን ሆነ? መሳቢያ ሆነ ለሚም። ሳ ላይ አሁን ምን የለውም፣ እዚህ ጋር ፈትሐ ቢሆንም ከስራ ቢኖረውም እንኳ ሲ መሆኑ ይቀርና መሳቢያ መሆኑ ይቀራል። ለምን? ነጥቧ የለችም ከስር። ግልጽ ነው። መሳቢያ ላይ ስናስቀምጣቸው حروف المد የሚሆኑት ነጥብ ሆነው ከላይ ምን አይኖራቸውም? ሐረካ አይኖራቸውም። ግልጽ ነው። ሐረካን ካልተሸከሙ መሳቢያ ነው የሚሆኑት። ግልጽ ነው። ስለዚህ ሙሳ ይሆናሉ ማለት ነው። ይሄ እንደ ፈትሐ ተነበበ፣ ያው መሳቢያነቱን ቀረ ማለት ነው። ስለዚህ በጊዜ ሂደት ብዙ እየገፋን ስንመጣ ይገባችኋል። ቀላል ነው። አሁን هي ብለናል። እዚህኛው ጋር هي ሲሆን እቺ ከስራ ነበረ፣ هي ነበር መሆን የነበረበት፣ ፈትሐ ስላስቀመጥኩበት መድ حروف المد መድ ለመሆን መሳቢያ ወይም እንደ መነበቢያ ለመሆን ከላይ አይቀመጥባቸውም። ከስራም ፈትሐም በማም ሐረካዎቹ አይቀመጥባቸውም። هي ማለት እሷ ማለት ነው። እሷን ታውቋታላችሁ አይደል? هي እሷ ማለት ያው ለሴት ተውላጠ ስም ሆና የመጣች ነው። ያው ብዙ ጊዜ ፊደላቶች ላይ ስንጠቀም በሴት እንጠቀማለን። ፊደላቶችን በሴት ስያሜ እንሰጣለን። ሴት ስያሜ የሚሰጣቸው ነገሮች ሁሉ ምንድናቸው ይላሉ? ያኒ ብልጠት የተሞላባቸው ናቸው ይላሉ። እንደው አንዳንድ ጊዜ እነዚህ አራዳዎች እንኳን ሲናገሩ ብልጥ ልጅ ለመጥራት ሲፈልጉ አንቺ እኮ ይላሉ። ወንዱን እኮ ነው አንቺ ይሉታል። هي ማለት እሷ ማለት ነው። ያው ያለ ሴቶች ተሳትፎ አብዮቱ ግቡን አይመታም ይባላል አይደል? በእኛ እንትን እንደው አንድ ሰውዬ እንደው እንኳን ያለ ሴቶች ተሳትፎ እንኳን አብዮቱ ሌሊቱም አይነጋም ብለዋል አሉ። ስለዚህ هي እሷን ነው የሚወክለው። طيب የእሷ ነገር ብዙ ነው፣ ካወራ ነው ስለማያልቅ እሷን እንተዋትና ወደሱ እንሂድ እስቲ፣ ወደሱ ይሻለናል። طيب ስለዚህ አሁን ምንድነው የማሳያችሁ ነገር አንድ ያላየነው ሸዳ የሚባል አናባቢ አለ። ሸዳ ትንሽዬ እንደዚህ እንደዚህ ነገር ነው የሚሆነው፣ ሸዳ ይባላል። ሸዳና ስኩን አላየንም። ስኩን ብዙ ጊዜ ሳድስ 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 ነው የሚያደርገው። ሸዳ ደግሞ ነገሮችን ጠበቅ ነው የሚያደርገው። እንዴት ነው هي በሚለው እስካሁን እየሳቃችሁ ነው መሰለኝ። የእሷ ነገር ስለተነሳ ነው። ያው እሷ በብልጠት ነው የምትጠራው ብያችኋለሁ። ያው ጦጢትም እሷ ነው የምትባለው። ወንድ ሲሆን ግን የሆነ መጥፎ መጥፎ ነገሩ ነው መሰል ለሱ የሚሰጠው። አሁን ጅብ ከተባለ ወንድ ነው፣ አይ ጅብ ነው ይባላል ለወንድ ማለት ነው። ለእሷ ሲሆን ግን እሷ ምናምን ነገር ይባላል። طيب ሸዳ እና ስኩን ምንድን ናቸው? ስኩን ሳድሶች ናቸው። ብት ምን ጅ ምናምን ነገር ም ን እንደዚህ አይነት ድምጽ ያላቸው ናቸው ስኩኖች። ሸዳ ደግሞ ሸዳ እንዴት እንደተመሰረተ እንየው እስቲ። መጀመሪያ ሸዳ ማለት የተከወን من الحرفين ይላል። حرفين ማለት ሁለት ሐርፎች። ለምሳሌ ባ አለን እንበል። ባ እዚህም ባ አለን። ባ ባ። ይሄኛው ስኩን ነው። አያችሁ ከስኩን ጋር ያመጣሁት ለዛ ነው። ይሄኛው ደግሞ ፈትሐ ነው። ግልጽ ነው። ሁለቱ በአንድ ሲመጡ ባ ስኩን ሲደመር ባ ፈትሐ አንድ ላይ ምን ይመጣሉ? እቺ ሸዳ እናረግና ከስር በ እናረጋለን። ፈትሐ አድርገንበት ምን ይሆናል? ብ በ ነበር። አንድ ላይ ሲመጡ በ ይሆናሉ። ግልጽ ነው። ጥብቅ ያለ በ ረቢ ረቢል ዓለሚን ስንል ረቢ ነው የምናረገው። ባ ጥብቅ ይላል ማለት። ስለዚህ ሸዳ ማለት ሁለቱ አንዱ በስኩን አንዱ በፈትሐ ሆኖ ተደምረው ሁለቱን አንድ ላይ የተጠሩ ፊደሎች ናቸው። በ ከማለት ይልቅ በ አርጎ መጥራት ይሆናል ማለት ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ባላችሁበት ጠብቁን። ውድ የቢላል ቲዩብ ተከታታዮቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። ይሄ አሁን ብን አሁንም መልሰን ብ ነው፣ ስኩን ነው። ብ ስኩን ሁልጊዜ ሳድስ ፊደሎች እንደሚያመጣ ሲደመር በፈትሐ ነበር ያየነው። በን በከስራ ነው። ሁለቱ ምን ይሆናል? በነገራችን ላይ ልብ ማለት የሚጠበቅባችሁ ነገር ምንድነው? እንዳትዘነጉ። ሸዳ አበደን ከታች አይሆንም።
ሸዳ በፈትሐም ይሁን በደማም ይሁን በከስራም ይሁን ሁሌ ከላይ ነው የሚሆነው። ግልጽ ነው። ሸዳ ከላይ ነው። ስለዚህ አሁን እዚህ ጋር ሁለቱ ስኩንና ከስራን አንድ ላይ ደምሬ ምን አመጣሁት? ቢ ሸዳዋን እዚችው ጋር አረግና ከስራ ቢ ሆነ ማለት ነው። ብ ነበረ ቢ። አሁን ይሄ አመጣጡ ልነግራችሁ ፈልጌ ነው እንጂ እናንተ ግን ስታነቡ ሸዳ ያለበትን ነገር ስታገኙ ጠበቅ ማድረግ እንዳለባችሁ ነው የሚያሳየው። ሸዳ ካለ ያ ፊደል ምንድነው ይጠብቃል ማለት ነው። ለምሳሌ ረቢ ነው እንጂ የምትለው ረቢ ብለህ አታነበውም ማለት ነው። ይሄ ሸዳው እያለ ረቢ ይሆናል። በከስራው ረቢ ሆነ፣ በፈትሐው ረበ ረበል ዓለሚን ረቢ ሆነ ማለት ነው። ጠይብ ስለዚህ ይሄ ብ በ ነው፣ ብበ ነበር የሚሆነው። ስለዚህ ምን ይሆናል ማለት ነው? ብበ ብሎ አረቦች በባህሪያቸው ከባድ ነገር አይወዱም። ቀላል ነገር መጠቀም ስለሚወዱ ብበ ነገር ቢባል አሁን የሆነ ያስቸግራል ለቃላት። ስለዚህ በ ሆነ ማለት ነው አንድ ላይ ተጨፍልቆ። ስለዚህ እነዚህን ሁለት ቃላቶች አንድ ላይ አግኝታችኋቸው ቢ ብላችሁ ብትጠሩት ዝም ብላችሁ ስተት ነው ማለት ነው። ለምን ሁለት ቃላት አንድ ላይ መጥቶላችሁ ቢ ማለት ሲጠበቅባችሁ ቢ ካላችሁት ትልቅ ስህተት ይሆናል። እስቲ ቢ ብ ብ ቢ ነበረ፣ ብ ቢ ነበረ፣ ግን አንድ ላይ መጣና ቢ ሆነ ማለት ነው። ረቢ ሆነ፣ ያኛው ረበ ሆነ ማለት ነው። ረበ ረበል ዓለሚን ረቢል ዓለሚን ይሆናል አይደል? ከዛ ጋር ደግሞ አሁንም ደግሞ መልሰን ባ አለ ብ አለ ሲደመር ከዛ በማን እንስጠው ቡ ነበረ፣ ብ ቡ ነበረ። ስለዚህ በሸዳ ስናመጣው እኩል ይሆናል። ሸዳ እዚሁ ነው የሚቀመጠው ተባብለናል። ምን ሆነ? ቡ ሆነ። ብቡ ነበረ፣ ብቡ ነበረ፣ ቡ ሆነ። ግልጽ ነው።
ቡ ቡ ረቡ ረቡና ረቡና ቡና ፍን ነገር አድርጋችሁ ጥብቅ ታረጉታላችሁ ማለት ነው። ሸዳ ያለበት ፊደል ወይም ሐርፍ ካገኛችሁ ሁልጊዜም እንደሚደረገው ጥብቅ ይደረጋል ማለት ነው። ስለዚህ ዳል ላይ ቢገኝ ዳ ደ ይሆናል፣ ደ ይሆናል ማለት ነው። ስለዚህ ደ ይሆናል፣ ራ ሚ ይሆናል ማለት ነው። ሸዳ ይሄንን ይመስላል። ሸዳ ሁልጊዜ በመጀመሪያም ላይ ይገኛል፣ በመሐልም ላይ ይገኛል፣ መጨረሻም ላይ ይመጣል፣ በስምም ላይ ይገኛል፣ በፊዕልም ላይ ይገኛል። ይሄን ነገር ወደፊት በደንብ አስረዳችኋለሁ። የትኛውም ቋንቋ የስም ክፍሎች አሉት፣ የግስ ክፍሎች አሉት፣ እንደዚሁ የመስተዋድድ ክፍሎች አሉት። አረበኛም ስምና ፊዕል የሚባል ግስ፣ መስተዋድድ፣ ሐርፍ የሚባል ነገር አለው ማለት ነው።
ጠይብ አሁን ደግሞ ምንድነው ማሳያችሁ መሰላችሁ? እነዚህ ላይ ባለፈው ሳምንት ላይ ሳሳያችሁ አጠር አጠር አድርጌ ነበር ያሳየው። ፊደላቶችን ሳልጨርስ ነበር ያቆምኩት። አንዳንዴ ከበድ ሊሉ የሚችሉ ፊደላቶች አሉ። ለምሳሌ ካፍ ላይ ካፍ ይሄ ቢሆን ፈትሐ ሲጨመርበት በከስራ ሲሆን ማለት በሑሩፍ አልመዶች በእነዚህ በዋይ ማለት ነው። በእነዚህ ሲሆን እንዴት ነው የሚሆነው? ከበድ ይላል ትንሽ ለሚለው ለምሳሌ ካፍን ብናይ ኩ ይሆናል። እዚህ ላይ በማ እናስቀምጥበታለን። ከዛ ለምሳሌ ካፍ ላይ እንደዚሁ ያም ብንፈልግ ኪ ይሆናል ማለት ነው። ከስራ እዚህ ይኖራል ኪ። እነዚህ ከበድ ከበድ የሚሉ እና እነዛ ፊደላቶች የማይቀጠልባቸው አሉ። ሁሩፍ አልመዶችም አይቀጠሉባቸውም። ስድስት የማይቀጠልባቸው ፊደላቶች እንዳሉ ተነጋግረናል። አሊፍ፣ ዋው፣ ዳል፣ ዛል፣ ራ፣ ዘይን እነዚህ ስድስቶቹ የማይቀጠልባቸው ፊደሎች ናቸው። ግን ሕሩፍ አልመዶች አብረዋቸው ይመጣሉ። ከዋው ጋር ቢፈለግ ራሱ ዋው ይቀጠልበታል። እዚህ ተነጥሎ ነው ግን የሚቀጠለው። ግልጽ ነው። ይሄ ወ ነው፣ ይሄ ው ይሆናል ማለት ነው። ከዳልም ጋር እዚሁ ፊት ለፊቱ ላይ ዳል ቢሆን ለምሳሌ ዳል እዚች ጋር ዋው ትቀጠላለች ማለት ነው። አሊፍም ከሆነ እንደዛው፣ ያም ከሆነ እንደዛው። እነዚህ ቀለል ቀለል ያሉ ናቸው። እና ይሄኛው ነገር ዋው ነው። ዋው ምንድነው እሱ? እንደዚህ ከዚህ ጋር አይቀጠልበትም ሲባል ከዚህኛው ፊደል ጋር አይያያዝም። ለምሳሌ ቅድም እንዳየነው ሀ ቢሆን ዋውም ብንቀጥልበት ይሄ ዶማ ቢሆን ዋውም ብንጠቀም እንደዚህ ነው የምናያይዘው። ግን እነዚህ ስድስቱ ላይ ሲሆን ከዚህ ጋር ተያይዞ ሲሆን እዚህ መሃላቸው ላይ ነው ለብቻ የሚቀመጠው። ከዚህ ጋር ተቀጣጥሎ አይጻፍም ለማለት ነው፣ አይቀጠልበትም ሲባል። ስለዚህ ሁ ይሆናል። በእንደዚህ መልኩ እያደረጋችሁ ሞክሯቸው። አረብኛ በጣም ቀላል ነው ብያችኋለሁ። ማንበቡን ይህን ያክል ከተረዳችኋቸው ወደፊት ደግሞ ቃላት እየመሰረትን ስንሄድ እየቀለላችሁ ይመጣል። እናንተ ተማሩ። አንዳንድ ጊዜ ሰዎች መማር የሚባለውን ነገር ብዙ አያስቡትም። የተማረ እንወዳለን አሉ። አንድ ጊዜ አንድ ሸኽ ነበሩ። ትምህርት ብቻ ሳይሆን ወንጀሉንም የተማረ ነው እና አላህ ከተማሩት ጋር ያድርገን በሁለቱም ማለት ነው፣ በወንጀሉም በትምህርቱም። አንዳንዴ ሴቶች መማር ያለባቸው አይመስላቸውም አንዳንድ ሰዎች ይመስለኛልና ሴትን ልጅ ማስተማር ማህበረሰቡን ማስተማር እና ይባላል አይደል? ግን እኔ ወላሂ በጣም ነው የሚገርመኝ ከ1400 ዓመት በፊት ነቢ ሰለላሁ ዐለይሂ ወሰለም አልኡሙ መድረሰቱል ኡላ አሉ። እናት የመጀመሪያው ትምህርት ቤት ናት። ካልተማረች እንዴት ትምህርት ቤት ትሆናለች? ስለዚህ ሴት ልጅ መማር አለባት ማለት ነው። ማወቅ መቻል አለባት፣ መማር አለባት ሲባል አንዳንዱ ደግሞ እንደው ያልተማረች ከሆነች አትሆንም ምናምን የሚል አለና አንዳንዱ መማር ሲባል ቁርአን ሐፊዝ መሆን አለባት ምናምን ለኢማምነት ነው እንዴ? እንደዚህ አይነት ነገር አለና ያኒ መማር ግን ለሁሉም ሰው ያስፈልጋል። አንዳንድ ሰዎች ተማር ሲሉት ምንድነው ተማር ተማር የምትለኝ? አሁን ብር ካለኝ ማንም ሰው ያከብረኛል፣ እውቀት ምንድነው ምናምን ነገር ይላል አላቸውና አንተ ተምረ ተምረ የት ደረስክ ምናምን ነገር ሲላቸው መማርማ እንደዚህ ከማለት ያስጥላል አሉት አሉና ያኒ መማር ትልቅ ነገር ነው። አላህ ከተማሩት ያድርገን። ስለዚህ ቀለል ባለ መልኩ እንደዚህ እያደረጋችሁ እዩዋቸው። ምናልባት ሸዳውን ከሁሉም ጋር እስቲ ከባም ከታም ከሳም ከጂምም ጋር እያደረግን እንየው እስቲ። ባላይ ሸዳ ብናስቀምጥ በ ይሆናል። ታ ላይ ሸዳ ብናስቀምጥ ምን ይሆናል? ቲ ይሆናል። ሳ ላይ ሸዳ ብናስቀምጥ ፊ ይሆናል። ጂም ላይ ሸዳ ብናስቀምጥ ጂ ይሆናል ማለት ነው። እንደዚህ እያልን በ ቢ በ ቲ ፈ ፊ እያደረግን ጂ በማም ሲሆን ጁ እያልን እያጠበቅን እንጠራዋለን። ብ ሲሆን ደግሞ ለምሳሌ እንዴት ልበላችሁ፣ ሁሌ ቃላት መጨረሻም ላይ ሊሆን ይችላል፣ መሀልም ላይ ሊሆን ይችላል። ቢስሚላህ ስንል ራሱ ሲን ላይ ምንድነው የምንጠቀመው? ሲን ላይ ስኩን ነው የምንጠቀመው። ስኩን ማለት እንደዚህ ክብ ነገር ናት። ሰከነ ማለት ነው። አንድ ነገር ተረጋጋ፣ ቀጥ አለ ማለት ነው። ቢስ እንላለን። ቢስሚላህ ስንል የሆነ ቁርጥ የማለት ነገር አለው፣ የመረጋጋት ነገር አለው። ስ ን ይሆናል። ኑኑም ላይ ቢሆን ስኩኑ ማለት ነው። ባም ላይ ቢሆን እንደዚሁ ብ የሚል ነገር አለው ማለት ነው። ብ ይሆናል። እንደዚህ አይነት ነገር ነው የሚሆነው። ስኩኑም ሸዳውም ይህን ይመስላል። ዛሬ የስኩንና የሸዳን የትንንሾችን መሳቢያ እቺ አሊፍ፣ እቺ ዋው፣ እንደገና ደግሞ እቺ የያን መተኪያ እንደምትሆን ቁርአን ላይ ብዙ ጊዜ ይመጣሉ። እቺ መሃል ላይ በማ የሆኑ ከነዚህኞቹ ጋር ተመሳሳይ ናቸው፣ ከነ ዋይ ጋር ተመሳሳይ ናቸው። እነዚህን በተመለከተ ነው ያየነው። ኢንሻአላሁ ተዓላ በቀጣይ ሳምንት ላይ ደግሞ በሰፊው እናያለን። ፈትሐተይን፣ ከስረተይን፣ ደመተይን የሚባሉ ነገሮችን ተንዊኑን እናያለን። ከዚህ በኋላ የአናባቢ ጉዳይ ጨረስን። እሱን ከጨረስን በኋላ ወደ ሌላኛው ነው የምንሄደው። እንግዲህ ከሚሸጋገሩት ያድርገን ነው። እናንተንም اللهم اجعلنا ممن يستمعون القول ويتبعون احسنه ያድርገን። እናንተንም አላህ ፈትሕ ያድርግላችሁ። ዛሬ ያኒ ይህን ይመስላል እንግዲህ ትምህርቶቻችን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።